የረገቡ ፈትሎች። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ ምሽት ከ3 ሰዓት ዜና በኋላ የሚቀርብላችሁ የረገቡ ፈትሎች የተሰኘ ተከታታይ የሬዲዮ ድራማ ነው። የረገቡ ፈትሎች።
ጤና ይስጥልን፣ እንደምሰነበታችሁ። ሙና ኤልያስ ከማንደፍሮ ጋር ዊንታና ጫት ቤት ስላያት ትጸጽታለች። ከማንደፍሮ ጋር ምንም ግንኙነት እንደሌላት ልትነግረው ብትሞክርም ሊሰማት ፈቃደኛ አልሆነም። እንዲያውም ተናዶ መጠጥ ጠጣ፣ ሐሺሽም አጭሶ ከጥበቃዎች ጋር ተጣላ። ከዚያም የዩኒቨርሲቲው ሴኔት ከትምህርቱ አገደው። ፍሬዘውድ ለወንድሟ የሙዚቃ ሥራ እንዲያግዘው ለማንደፍሮ ስልክ ብትደውልለት በትዕቢትና በማናለብኝነት አሾፈባት። መልካሙ ሰክሮ ጄሪን እያስቸገራት ነው። በሌላ በኩል ደግሞ ፍቅረኛው ረቂቅ ስልክ ስትደውልለት ድጋሚ እንዳትደውይልኝ ብሎ ጆሮዋ ላይ መዝጋቱን ገልጸን ነበር። ክፍል 114 የረገቡ ፈትሎች ተከታታይ ድራማን ያበቃ ነው። የዛሬውም ተከታይ ክፍል 115 ነው።
ደህና አደሩ ማማ።
እዝጌር ይመስገን።
በጠዋት መጥቼ አስደነገጥኩት።
ኧረ ምንም አይደል። እናትሽ ቤት በፈለግሽው ሰዓት ብትመጪ ብቻ። ሰላም ነኝ ያልሽው እውነትሽን ነው?
አዎን ደህና ነኝ።
ግቢያ እናቴ፣ ወደ ውስጥ ዝለቂ።
መልካሙ ይኖራል?
መልካሙ ምን ነው አልነገረሽም እንዴ?
ምኑን?
ለስራ ከከተማ እንደሚወጣ ነው።
አልነገረኝም። ወዴት ነው የሄደው?
ምን የሚል ከተማ ነበር ያለኝ? ስሙ ጠፋኝ።
አይቸገሩ።
ግቢ እንጂ ታዲያ።
አይ እሄዳለሁ።
አፍሽል ሳታደርጊ? ይህማ አይቻልም።
እማማ ጉዳይ ስላለኝ ነው።
ምንስ ጉዳይ ቢሆን? ከዚህ ቀደም መቼም ቁርስ እንዳልበላሽ አውቃለሁ።
መልካሙ መቼ ነው የሄደው?
ዛሬ ጠዋት ነው። በሌሊት መኪና መጥቶ ይዘጋጅልኝ ያለውን ሻንጣ ይዞ ነው የሄደው።
እቤት አላደረማ?
አሁን ረቂቅዬ እዛው ምሽት ቤት ነው ስለመሸብኝ ያደርኩት አለኝ።
ነው።
አሁን እኮ እግሩ እንደወጣ ነው የመጣሽው። ለምን አትደውይለትም?
ስልኩ ዝግ ነው። በቃ ማማ እርሶ ይግቡ።
ሻይ እንኳን አፊ ሳታደርጊ ልትሄጂ?
እዚያው የሚሄድበት አደርጋለሁ፣ ችግር የለም።
ታልሽ ደህና። ቆይ እስቲ በሩ ድረስ እንኳን ልሸኝሽ። ረቂቅዬ ምንድን ነው እሱ?
አይ ብዙ ትልቅ ነገር አይደለም።
በዚህ ሰዓት ስትበሪ መተሽ ትልቅ ነገር አይደለም ትይኛለሽ? ተጣልታችኋል?
ከመልካሙ ኧረ አልተጣላንም።
ሳትጣሉ ነው የት እንደሚሄድ የት እንደሚያድር ሳይነግርሽ የሄደው?
እማማ ያው መጣላት አልበለው እንጂ አለመግባባት እንደተፈጠረ አልክዶትም። ግን እሱንም በንግግር ለመፍታት ነበር አመጣጤ።
እንደው የሚያቆራርጣችሁ ነገር ነው።
በግልጽ ተነጋግረን መስማማት እየቻልን ለምን እንቆራረጣለን?
እናቴ ምን ላድርግ ሰጋኋ።
ግድ የለዎትም እማማ አይስኩ።
ሻንጣው እንዲዘጋጅለት ማታ ለወንድሙ ደውሎ ነበር።
እሺ።
አድርጎት የማያውቀውን ሰክሮ እንደተቆጣው ወንድሙ ነገረኝ።
ከኔም ጋር ማታ የሆነው ይሄ ነበር። ሰክሮና ተበሳጭቶ ስለነበር የሆነውን ላውቅ አልቻልኩም።
ጠዋት ሲመጣ መቼም ካንቺ አልደብቅሽም።
እሺ።
አይኑ ቀልቶ አፉ መጠጥ መጠጥ ይሸት ነበር። ምን እንደሆነ ልጠይቀው ብሞክር ደህና ሁኚ ብሎ በወጉ እንኳን መልስ ሳይሰጠኝ ወጣ።
ምን ሆነ ይባላል?
እኔንስ እንዲያ በስድብ የሚያጥለቀልቀኝ ምን አድርጌው ነው?
ሰደበሽ?
ከሱ አፍ እንደወጣ ስለተጠራጠርኩኝ ነው ተጣድፌ ወደዚህ የመጣሁት።
እባክሽ ረቂቅዬ እንዳትቀየሚው፣ በስካር መንፈስ ይሆናል።
ምን ያህል ቀን ይቆያል?
በምን አውቄው፣ ሳይስመኝ ውልቅ አለ እያልኩሽ። እባክሽ እንዲህ አለኝ ብለሽ ዞር እንዳትይበት።
እሱን ቃል እገባልዎታለሁ። ቢያንስ ያስታጠቀኝን የስድብ ስሞች መንስኤ እስኪነግረኝ መቀየምም መጣላትም አልፈልግም።
ጎሽ ስልኩ ጠራ። እባክህን አንሳው ኤልያስ። ዘጋው።
የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም።
ወይኔ ምንድን ነው የሚበጀኝ ነገር? ከነጭርሱ ጥርቅም አደረገው።
ሙና፣ ሙኒቴ።
አቤት ማሚ።
የምትወጂው እራት ደርሷል።
እሺ ማሚዬ፣ እኔ ትንሽ ልቆይ፣ አንቺ ብይ።
ለምን?
አራበኝም።
መራብ ርቦሻል፣ ግን appetite የለሽም።
ማሚዬ፣ ምን ልዩነት አለው ብለሽ ነው?
በደንብ አለው። Appetite የሌለሽ የሆነ ነገር ፍላጎትሽን ቆልፎ አላስገባ ቢል ነው
ይሆናል።
ስለዚህ ተቀመጪ።
በግድ ልታስበይኝ ነው ካልሽ ምን አደርጋለሁ?
አይደለም፣ appetite ሽን የቆለፈውን ነገር እንድትነግሪኝ ለመጠየቅ ነው። በያ ልጄ።
ምንም ነገር የለም ማሚዬ።
ነገሮች ቃል በተግባባነው መንገድ እየሄዱ ነው ሙናዬ?
በጣም።
ከምር ወላሂ በይኝ።
ማሚዬ፣ በእኔ በኩል የእናትነት ፍቅርሽን መልሰሽ እየሰጠሽኝ እንደሆነ በአላህ ስም እመሰክራለሁ።
እሺ፣ አንቺስ?
እኔ ያጎደልኩት ነገር አለ?
ትንሽ።
ምን እናቴ?
አይዞሽ፣ እንደዚህ እንድደነግጭ አይደለም። የገባነው ቃል ኪዳን ከእናትነት በላይ እንደ ጓደኛ እንድቀርብሽ እድል ይሰጠኝ የለ?
በሚገባ እንጂ።
ከሆነ ሰሞኑን ያስጨነቀሽን ነገር በግልጽ እንድትነግሪኝ ፈልጌ ነው። Appetite ሽን የቆለፈውን ጉዳይ።
ኤልያስን ታውቂው የለ?
አዎ፣ በሱ ጉዳይ ከዚህ በፊት የተነጋገርን ይመስለኛል።
አዎን፣ ከዩኒቨርሲቲ ከተግባባን በኋላ ቅርርባችን እየጨመረው ዊንታና ጫት ቤት ነበር።
እሺ።
እዚህ ያጣሁትን እድል የሰጠኝ እሱ ነው። በትዕግስት ያዳምጠኛል፣ ይጋብዘኛል።
እና አሁን ተጣላችሁ?
እኔ ከአንቺ ጋር ስታረቅና ከሱስ ህይወት ለመውጣት ስወስን እሱ ግን እዚያው ቀርቶ ነበር። ከዚህም ጋር በተያያዘ ለጥናት እንዲረዳው ብሎ ከሱስ የተጣበቀው ልጅ ወደ ክፉ መንገድ እያመራ ነበር። እያዳመጥሽኝ ነው?
አሁን አሁን ሙናዬ ቀጥይልኝ።
እኔ አጥቼ የነበረውን እድል ለሰጠኝ ኤልያስ ከሱሱ ጀርባ ያለውን ቅንነቱን፣ የዋህነቱንና የወደፊት ተስፋውን ማዳን እንደሚገባኝ አመንኩ። እናም በድፍረት እንደማፈቅረው ነገርኩት።
እሺ።
ምንስ ቢሆን ግልጽነትና እውነት ከቤተሰቦቿ የተማረችው መሆን አይደለም?
የዛሬን አያድርገውና የሚል አትጨምሪበትም መቼም። እሺ፣ ምላሹ ምን ሆነ?
ምላሹ ትንሽ ዘገየ።
ማለት መኩራት ምናምን ፈልጎ?
እንደሱ አልነበረም። እንዲያደርግ ያዘዝኩትን ፈጽሞ እስከሚመጣ ትንሽ ቆየ። ማሚዬ።
አቤት።
የዛለት ቅሜና ሰክሬ የመጣሁት በፍቅር እንዲያደርግ የጠየቅኩትን አለማድረጉ አናዶኝ ነበር።
እረዳሻለሁ። እሺ፣ ምን ተከተለ?
እየቃምኩ በነበረበት ሰዓት ያዘዝኩትን ፈጽሞ መጣ።
እሺ፣ ዘግይተሃል ብለሽ አባረርሽው?
አላባረርኩትም።
ከሌላ ሰው ጋር ተቀምጬ ስላገኘኝ የፍቅር ግንኙነት ከሰውየው ጋር ያለኝ መስሎት አኩርፎ ሄደ።
አግኝተሽ ልታስረጁና ልታሳምኙ አልቻልሽም?
አልቻልኩም። እድሉም ሊፈጠር አልቻለም።
እድሉን ከአንቺ በላይ ማን ሊፈጥረው ይችላል?
ማሚዬ፣ እሱ ከዩኒቨርሲቲው በስነ ምግባር ጉድለት ታገደ።
በምን አይነት ስነ ምግባር ጉድለት?
ማሚ፣ የጎደለውን ነገር ሳልነግርሽ ልትረጅኝ የምትችይ አልመሰለኝም።
ምንድን ነው?
ረቂቅ እንድትታገድ ያደረገው እሱ ነበር።
ኤልያስ?
አዎን። ነገር ግን በለመንኩትና ፍቅሬን በገለጥኩለት መሰረት ይህንን ስህተቱን በመግለጹ እሷ ተመለሰች። ጥፋተኝነቱ ላይ እኔን ከሰውየው ጋር ያየኝለት ዩኒቨርሲቲ ግቢ ውስጥ የሰራው ጥፋት ተጨምሮ ለመታገድ በቃ።
እሺ፣ አሁን ግንኙነታችሁ ምን ደረጃ ነው?
ለመባረሩ ከሰውየው ጋር ስላየኝም የፈጠረበት መጥፎ ስሜት ተጨምሮ ጠልቶኛል። እንዴት ነው የሚረዳኝ? በችግሩ ሰዓት እንዴት ነው ከጎኑ የምሆነው? እባክሽ ማሚ፣ ተለዩ የሚል ምክር እንዳትመክሪኝ እባክሽ።
ጄሪ።
አቤት፣ ይኸው መጥቻለሁ።
አይ አንቺ ምን መስለሻል?
ምን መሰልኩ?
ከፈረንጅ ሀገር የመጣው ደንበኛዬ አንድ ነገር ሲቀፋው ምን ነበር የሚለው? You look like hell።
You look like hell።
ልክ
ገሃነም መሰልኩ።
ታዲያስ ሰሞኑን የሆንሽው ነገር አለ?
ምንም አልሆንኩ።
እና ቅዝዝ የምትይው ስትጠሪ ባመትሽ የምትመጪው ለምንድን ነው?
ያበዛሁት ሱስ እያፈዘዘኝ ይሆናል።
አቤት አቤት አቤት!
ያጓደልኩት ስራ አለ?
አይ ኧረ እንደው ሱስ ያን ያህል የለም። ሱሱ ከሆነ ግን እየነገርሽኝ የምትፈልጊውን ነገር መጠቀም ትችያለሽ። ሱሱ ከሆነ ነው ያልኩት። ታዲያ
ሌላ ይሄ ደግሞ ምን አይነቱ ችኮ ነው? ሲነግሩት አይገባውም።
ማን ነው? አንጮ አንጮ፣ እስኪ ስልኩን አንጮ፣ ስልክሽን። Okay፣ ፍቅረኛ ተብዬው ነው። ምን ፍጠሪ ነው የሚለው?
ያዘዝሽኝን በሙሉ ነግሬ ከዚያ በኋላ እኔ እናንተ መቀጠል የለብንም አልኩት።
እሺ።
ይኸው እየደወለ ይጨቀጭቀኛል።
በጭቅጭቅ ምን አባቱ ያገኛል? እዚህ እንዳይመጣ ስለነገርኩት የሚያገኘው ነገር የለም። እኔማ ጉዳዩ ወዲያ መስሎኝ ነበረ።
ወዲያ ማለት?
ከእሱ ጋር እንድታቆሚ በነገርኩሽ ቃል ልትገናኙ ባለመቻላችሁ ድብርት ቅዝዝ ምናምን ማለት ያመጣሹ በዛ መስሎኝ ነበር።
እሱንማ ተናግረሽ እንዴት ብዬ
ተዩ ተዩ፣ ስልኩን ስጠረቀሚበት እያየው ሌላ ምስክር አያሻኝም። ጄሪ፣ አሁን ደግሞ የፈለግኩሽን ጉዳይ በደንብ አድርገሽ ስሚኝ።
እሺ።
6 ቁጥር መቃሚያ ክፍል አንድ ብርቱ እንግዳ አሉኝ።
እየመራሻቸው የገቡት ሽማግሌ?
አውቀሻቸዋል። ይኸውልሽ ለሚቀጥሉ ሰዓታት ግን ሽምግልናቸውን ረስተሽ የ25 ዓመት ወጣት አድርገሽ ቁጠሪያቸው። ይሄን መቀበል ካቃተሽ ደግሞ
ምን ላድርግ?
ከአንቺ እድሜ ላይ የተወሰኑ ዓመታትን ቀንሰሽ በመስጠት ወጣትነታቸውን እንዲያስታውሱ አድርጊያቸው። ምን አድርጊ እያልኩሽ እንደሆነ መቼም ገብቶሻል ጄሪ።
ሄደሽ በደንብ አድርገሽ አስተናግጃቸው ነው የምትይኝ።
ልክ ብለሻል።
ይሄ ታዲያ የዘውትር ተግባሬ አይደለም?
ይህንን ዝግጅትና እኚህ እንግዳዬ ልዩ የሚያደርጋቸው
እዚህ ጫት ቤት ከመጡት እንግዶችሽ በእድሜ አንጋፋ መሆናቸው ሳይሆን አይቀርም።
ሹላፍ፣ እሱ አንደኛው ምክንያት ነው።
ጫት ይቅማሉ?
ይቅሙ ነበር፣ ትተዋል። የጫት ቤቴን ዝና ነግሬ በማሳመን ነው ያመጣኋቸው። ስለዚህ ደጋግሞ የሚያስመጣ መስተንግዶ ትሰጭልኛለሽ። ገባሽ?
እሺ። እኔ ግን
እንዲህ አይነት ሽማግሌ ለማዝናናት ፈቃደኛ አይደለሁም እንዳትይኝ።
አላልኩም። ጫት ቤት ሳይሆን sauna bath ወዳለበት ሄደው ፈታ ፈታ ቢሉ ጥሩ ነበር ልልሽ ነው።
ጄሪ፣
መቀለዴ ነው ዊንታና። በደንብ አድርጌ አዝናናልሻለሁ።
የልዩ መስተንግዶ ሌላ ምክንያት አልነገርኩሽም።
የነገርሽኝ አይበቃም?
የምጥለው እቁብ ሊቀመንበር ናቸው። እንደፈለጋቸው ከሚያዙበት እቁብ እጣ ቶሎ እንዲደርሰኝ ያደርጉ ዘንድ ውለታ ልጥልባቸው የግድ ነው።
ይገባኛል።
መቼም ቶሎ በሚደርስሽ የእቁብ ብር ምን ልታደርጊበት ነው የሚል የጅል ጥያቄ አትጠይቅኝም።
አዎን።
ጫት ቤቴን አስፋፋለሁ። ሌሎች ቦታዎችም ጫት ቤቶች ከፍታለሁ። ንግዴ ይስፋፋል። እዚህ ውስጥ ከኔ ጋር የሚስፋፋውና የሚለወጠው እድልሽን እያሰብሽ ታዲያ።
በደንብ አድርጌ አስባለሁ።
በይ በይ፣ ይህን ያህል ከተግባባን ይህንን የተመሰቃቀለ ሁኔታሽን ሄደሽ አስተካኪ።
እሺ፣ ይኸው የጠፋው ወርቅሽ።
የት አገኘሽው?
ሴቶቹ መኝታ ቤት አካባቢ።
ከመኝታ ቤታቸው ውስጥ ወይንስ ውጭ?
አረ ውጪ ነው።
እንዴ፣ እኔ ስታጠብ ተበጥሶ ምናምን የጠፋ ነበር የመሰለኝ። አንዷ ሴት ነድፋኝ ነው ማለት ነው።
ሰርቃሽ? እኔ ተሰርቀሽ ላይሆንም።
ተዩ ተዩ ተዩ። ገንዘብ የምትቀበለው ልጅ እንደሆነች እርግጠኛ ነኝ።
ሊባኖስ?
አዎን፣ የእጅ አመል እንዳለባት ከሌሎች ሰዎችም ሰምቼ ነበር። አመሰግናለሁ ጄሪ።
ልጅሽን?
ለእቃው ሳይሆን ላሳየሽኝ ታማኝነት ነው። ዛሬ ላሳየሽኝ ፈቃደኝነት እቁቤን ስቀበል ትሸለሚያለሽ። የጋራ ገንዘባችን እንዳይዘረፍ ደግሞ እቺ ሊባኖስ ምናምን የምትባል ልጅ አባርሬ ገንዘብ የመቀበሉን ስራ ራሱ አንቺ ትሰሪያለሽ።
ካመንሽኝ ምንም ችግር የለም።
ማረፊያ ነገር ፈልገ ነው ወንድም?
አሁን የሚሸጥ ሳይሆን።
ገብቶኛል። ና በዚህ በዚህ ግባ፣ እዚህኛው አልጋ ላይ ተቀመጥ።
ይሄስ ምን ሆነ?
እሱ የጓደኛዬ ነው።
ከጓደኛሽ?
አይዞ የለችም። የሚጠጣ ነገር?
ለእኔ ወይስ ለአንቺ?
አረ ላንተ። ከጋበዝከኝ ጠጣለሁ።
እሺ እስኪ።
ቢራ ነገር የለም። ከውጭ ላምጣልህ?
እሱን ተግቼው ተግቼው ያቀድኩትን ውጤት አልሰጠኝምና ምናልባት ጂን ካለሽ double ትቀጂልኝ።
እሺ።
ለራስሽም ቅጂ።
እኔ ለስላሳ ይበቃኛል።
ለሰው መጠጥ እየሸጥሽ ለራስሽ ለስላሳ?
በየቀኑ አልኮን እየጠጣው ችለዋለሁ ብለህ ነው?
ስምሽ?
ዚቲና።
ምን ማለት ነው?
እኔ እንጃ።
የማታውቂው ስም ነው ያለሽ?
እውነተኛ ስሜ አይደለም፣ ደላላው ነው የሰጠኝ። እውነተኛው ስሜ
ታዩ ታዩ ታዩ፣ ተግባር እንጂ ስም ምን ዋጋ አለው ብለሽ ነው። በሩ አይዘጋም እንዴ?
በረዳ?
አይ መብረድ ሳይሆን ታዩ። በነገራችን ላይ አመሰግናለሁ።
ለምኑ?
ፍርሃቴን ገፈሽ እንድገባ ስላደረግሽኝ።
እያለፍክ የመጣሃቸውን ሴቶች ግባ እያሉ አልለመኑህም?
ለምነውኛል፣ ግን ያንቺ ድምፅና እንትን ግን ማረከኝ።
የኔ ምን?
እሱ ነዋ፣ እሱ ይሄ እንዲታይ ሆን ብለሽ ያጋለጥሽው እግር ነዋ።
ቅመሃል?
አሁን አስታውቃለሁ እንዴ?
ትንሽ ትንሽ።
ጥቅም ያለሽ ማለት ነው።
ትንሽ ትንሽ። ተማሪ ነህ?
ለምን ጠየቅሽኝ?
እንዲሁ አፌ ስራ ከሚፈታ ብዬ ነዋ።
አይ ግንባሬ ላይ ተጽፎ እንደሆነ ብዬ ነበር።
አጠገብ ልቀመጥ? አይዞ፣ በዚህ ላይ ጫቅም የሚሰማን ስሜት ይገባኛል።
ጂን ጨምሪልኝ። ምንድን ነው?
አልሐምዱሊላህ። ስልክ ተከፈተ።
ምን ፈለግ ካልኩ እኮ ዑመር፣ ምን ቀራችሁ?
የት ነው ያለው ኤልያስ?
የትስ ብሆን?
ተረጋጋ። እንገናኝና ስለ ሁሉም እንነጋገር።
አልፈልግም። አንተም ረቂቅም አፈቅርሃለሁ ባዩዋ ሙናም አስጠልታችሁኛል።
ግድ የለም ጥላን።
አትደውሉልኝ። አስባራችሁኛልና ደስ ይበላችሁ። ተማሩና እናንተ ለመመረቅ ብቁ። ምንድን ነው አፈጣሽ የምታየኝ አንቺ?
ምንም።
ቅጅዋ። ይቅርታ ይቅርታ ስለ ጮህኩብሽ።
ምንም አይደል። ከሰው ተጣልተ ነው?
ሰዎች ተጣልተውኝ ነው።
በምን ምክንያት?
ታሪኩ ብዙ ነው እባክሽ። ከሰዓት ጋር የተያያዘውን ስራሽን ጊዜ በኃይል ይሻማሻል።
ካልክ ጥሩ። እና ምን አልክ? ታድራለህ ወይስ?
አንዴ ከዚህ በኋላ ወዴት ልታባሪኝ ነው?
ሂሳብ እንስማማና።
ሂሳቡን ተይና እስቲ ክብሪት መለኮሻ ስጭኝ። እስቲ ይኸውልሽ እንኪ ከዚህ ብር ውስጥ የፈለግሽውን ውሰጂ።
እ?
ምን ነው እዚህኛው ኪስ ውስጥም ያለውን ገብቼ ላውጣና ልስጥሽ?
አላልኩም። ምንድን ነው የምታጭሰው?
ሲጋራ።
ሲጋራ አይደለም።
ታዲያ ካወቅሽ ምን አስጠየቀሽ?
አሽሽ ነው?
ትንሽ ተስቢለት።
እኔ እንደዚህ አይነት ነገር ፈልገው
እና ፖሊስ ጠርተሽ ልታሳስርኝ? ዚቲ ለምንም ሳይሆን ከአንቺ ጋር ለማደር የሚያስፈልገኝን ድፍረት እንዲሰጠኝ ነው።
እሺ በቃ አሁን አጥፋው።
የምትፈልጊውን ብር ወስደሽ አንተኛው ወይስ ከዚህ ክፍል ጎን አሰፍስፈው ከሚቀበሉኝ መሰሎችሽ መሃል ወደ አንዷ በፍጥነት ልሂድ?
መልካሙ የነዊንታናን ወሬ ሰምቶ ረቂቅን ሸሽቷታል። በዚሁ ተለያይተው ይቀራሉ። ስለ ኤልያስ ጉዳይ ሙና ለእናቷ አጫውታታለች። አሚናስ ምን ትመክራት ይሆን? ኤልያስ ከሙና በመጣላቱና ከትምህርቱም በመታገዱ ጠጪና ሐሺሽ አጫሽ ሆኗል። ይህ የያዘው መንገድ ከምን ያደርሰዋል? የተጫወቱልን እማዋይሽ ዘውዱ እንደ ረቂቅ፣ የኔነሽ ተሾመ እንደ የመልካሙ እናት፣ ራሄል ተሾመ እንደ ሙና፣ ወርቅናት አለሙ እንደ ዊንታና፣ ሎሌ አሻጋሪ እንደ አሚና፣ አብዱል ሐኪም መሐመድ እንደ ኤልያስ፣ ኢየሩሳሌም ነጋ እንደ ጄሪ፣ ተስፋዬ መታፈሪያ እንደ ኡመር፣ የሺ ከበደ እንደ ዚቲና። ደራሲያን ሰዓዳ መሐመድና አዲስ ገብረ ማርያም፣ አዘጋጅ ደጀኔ ጥላሁን፣ በቴክኒክ ያቀናበረው አለማየሁ ዳዊት። አድማጮቻችን፣ ይህ ድራማ የቀረበው የኢትዮጵያ ጤና አጠባበቅ ማህበርና ሲዲሲ በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 554 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።